መልካምም ተብዬ መልካምም አዎ እሷ ታስተዋውቅልሻለች ብለሽ ይዘሽ እስከሄድሽ ድረስ የተንቢ የማስተዋወቅ ግዴታ አለባት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እንግዲህ አዲስ ነገር ሲኖር ጧትም ሆነ ሌሊት ለእናንተ ለማድረስ ወደኋላ አልልም ማለት ነው። ከጊዜ አጣበቤ ከስራዬ ጊዜን ወስጄ የማትቀርበው ያው እውነተኛ ነገር ከሆነ ለእናንተ ይደርሳል ስላልኩ ነው። ዛሬ ደግሞ በለምለም የተንቢ ዙሪያ እየተወራና እየተነገረ ነገር አለ። እንግዲህ እውነትም ሆነ ውሸት እኔ ከለምለም ጎን ቆማለሁ ብዬ ስለተነሳውኝ ከለምለም ጋር ነኝ። ስለዚህ እናንተም ከማን ጋር እንደምትቆሙ በ comment አስተያየት መስጫው ላይ አስተያየታችሁን መስጠት ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ቪዲዮውን like ማድረግ አትርሱ። እንዲሁም ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ለወዳጅ ዘመዶ ይጠቅማል ካላችሁ፣ ያስተምራል ካላችሁ ቪዲዮውን share በማድረግ ማካፈል ትችላላችሁ ማለት ነው። ሀሳቡን ስለምትከታተሉኝ እጅጉን አመሰግናለሁ። አብራችሁን ቆዩ። ወገኖች፣ ዛሬ ስለ ለምለም የመጣሁበት ትልቁ ነገር ስሟን የሚያጠፋ፣ ስሟን የሚያጎድፍ፣ ወደፊት ሰዎች እንዳይተማመኑባት የሚያደርግ በአንድ በሁለት ሰዎች የተነሳ እንግዲህ ቪዲዮ ተሰርቶባታል። መግቢያ ላይ እንዳስቀመጥኩት ማለት ነው። የቻናሉ ባለቤት ወይም ደግሞ ለለምለም ስጦታ የላከችው ሴት አሊያ ቲዩብ ዩቲዩብ ትባላለች። እንግዲህ እሷ ሳትሆን የሰራችው ጓደኛዋ ናት ቪዲዮን የሰራችው እና share አድርገዋለች community ዋ ላይ። ስለዚህ ደግሞ ተስማምታበታለች ብለን ስላሰብን ይህንን ቪዲዮ ወስደን እኛም ደግሞ የራሳችንን አስተያየት ልንሰጥበት ተገደናል ማለት ነው። ከዚህ በፊት ትዝ ካላችሁ ከአሜሪካ diamond መጣልኝ ብላ ስጦታ ስትከፍት ያው የሀብልና የጣት ቀለበትም አለው ነው ያየነውና ይህንን አይተናለ። ያ ስጦታ የተሰጠው በ share አርጊልኝ ምክንያት ነው የሚባለው፣ እንግዲህ መግቢያው ላይ እንደሰማችሁት ማለት ነው። እና እኔ ለምለም ይሄን ታደርጋለች ብዬ አላስብም። ምክንያቱም ትክክለኛ ሰው ነች። የሰውም ገንዘብ የምትበላ አይነት አይደለችም ብዬ አስባለሁ። ማለት የሰው ገንዘብ የሚበሉ ሰዎች ያስታውቃሉ። እሷ በላቧ መልፋት ማግኘት ትፈልጋለች። ገንዘብ ማንም አይጠላም። ውስጣችን እየወደደ ከላይ ስለምናለባብስ ነው እንጂ ማንኛችንም ቢሆን ለገንዘብ ብለን ነው የምንሮጠው፣ የምንደክመው፣ የምንሰራው ማለት ነው። ገንዘብ ስናገኝ ደግሞ የፈለግነውን የማድረግ መብታችን ትልቅ ቦታ ይኖረዋል ማለት ነው። ስለዚህ ለምለምም እኔ ሰርቼ ባገኘሁት የፈለግኩትን ማድረግ ስለምችል፣ የፈለግኩበት የግብ የዓላማዬን ግብ ለማሳካት ስለሚጠቅመኝ አዎ ገንዘብ እወዳለሁ፣ ግን በላቤ ነው ብላለች። ከዚህም በፊት እኔም አልቃወማትም። በትክክል ለምዬ ትክክል ነው ያልሹ ብዬ እደግፋታለሁ በዚህ ዙሪያ ማለት ነው። እና እንግዲህ ያው በስኬት ጎዳና ስትገቡና ወደ ደረጃው መውጣት ስትጀምሩ ብዙ ውጣ ውረዶች፣ ብዙ መሰናክሎች፣ ብዙ እንቅልፋቶች ይገጥሟችኋል በመንገዳችሁ ላይ። እንዴት ካላችሁኝ መሰናክሉ አንዳንዶቹ ስማችሁን በማጥፋት፣ አንዳንዶቹ አቺም በማለት፣ አንዳንዶቹ ደግሞ ለዚህ ብቁ ላንቺ አይሆንም በማለት በብዙ አይነት ምክንያት እናንተን በተግባር እንዲሁም ደግሞ በቃላት ሊጥሏችሁ ይሞክራሉ። ለምለም አሁን የስኬት ጎዳና ላይ ነች። እሷን ህልሟን ትልቅ ቦታ ላይ አስቀምጣ ወደ ላይ እየገሰገሰች ያለች ልጅ ነች። ይችን ልጅ ደግሞ ሁሉም ባይባልም የተወሰኑ ሰዎች ያንን ዓላማዋን ለማደናቀፍ የሚፈልጉ ሰዎች ሊኖሩ ይችላሉ። እና ለምለም ቃል ከገባች በእርግጠኝነት ማድረግ ግዴታዋ ነው። ግን እኔ እንደኔ የሚመስለኝ ሰዎች ዝም ብለው ይልኩና ስጦታውን ከሰጡ በኋላ እንደዚህ አድርጊልን፣ ለምን አላረግሽልንም ነው እንጂ የሚሉ ሰዎች አሉና ለምዬ በዚህ አጋጣሚ እውነቱን ወጥተሽ እንደምትናገሪ እኛም ይህንን ነገር ውሸት ነው እንዳልነው ወይም ደግሞ የሆነውን ነገር ብቻ ወጥተሽ ተናግረሽ እንደምታሳይን ተስፋ አደርጋለሁ። ምክንያቱም ይህ የማንነትሽን እንቅልፋት ነው። በነገራችን ላይ ሰዎች እንዳያምኑሽ የሚያደርግ ነው እና ስምሽ እንዲጠፋ የማንፈልግ ብዙ ሰዎች አለን እና ያለውን ነገር በትክክል መናገር ያው ስላልሰማሽ ነው ወይም ደግሞ ስላላወቅሽ ነው እንጂ ወጥተሽ እንደምትናገሪበት በእርግጠኝነት አምናለሁ። እና ሰዎችዬ እንግዲህ ከ share ጋር የተያያዘ ጥቅም ልንገራችሁ። Share ሰውን አይለውጥም፣ አያሳድግም። Share ምናልባት ለአንድ ቪዲዮ view ልታገኙበት ትችላላችሁ። ነገር ግን በራሳችሁ ስራ በራሳችሁ አንደበት ታግላችሁ ፋጭራችሁ መንገዱን ስታገኙት ማንም አይችላችሁም። ማንም ወደኋላ ጎትቶ አይጥላችሁም። ወደፊት ትገሰግሳላችሁ። ስለዚህ share አርጉልኝ እያላችሁ ዩቲዩበሮችን የምታስቸግሩ፣ ከዩቲዩበሮች ጋር ለ share ብላችሁ ብዙ ብዙ ነገር የምታደርጉ ሰዎች በጣም ነው እንትን የምትሉኝ የምትገርሙኝ ማለት ነው። እና አድ ማለት የሚያሳድጋችሁ ትክክለኛው ነገር share ሳይሆን በራሳችን ስራ ተነሳስተን ሰርተን መለወጥ ነው። ይህን ለማድረግ ደግሞ ቅን ልቦና ያስፈልጋል። በቃ በስራዬ ላይ ብቻ እለወጣለሁ ብለሽ አስቢ እስኪ። እውነቴን ነው የምላችሁ። እኔ አሁን አንድ ጊዜ ድንቃ ድንቅን በስልክ prank አረኩት ብዬ ያው ዝም ብዬ ወሬ ብቻ ብቻ የሆነ ሰው በቻናላችሁ ሲለቀቅ view ይመጣል በማለት prank ነገር አደረኩት። ከዛ እሱ እኔ ልክ እንትኑን upload ሳረገው ቪዲዮውን ገብቶ ራሱ share አድርጎ እኔ ከ7 ሰዓት በኋላ ነው share ማድረጉን ራሱ ነግሮኝ ያየሁት ማለት ነው። እና በመልካም ካሰባችሁት ራሳቸው ይመጣሉ። እኔ ትልልቅ ዩቲዩበሮች ጋር share አድርጉልኝ ብዬ አልናገርም። ምክንያቱም በ share ምንም ጥቅም እንደማላገኝ ስለማውቀው ማለት ነው። ግን በምሰራው ስራ ከወደደው ሰው ይመጣል፣ ሳይወድ በግዱ ይመጣል ወደ ቤቴ ማለት ነው። እና share በ share አይታደግም ልላችሁ እወዳለሁ። እና share ሳይሆን ስራችሁን ስሩ። ከሰራችሁ ደጋግማችሁ ስትሰሩ የማትለወጡበት ምንም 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 ምክንያት የለም። ይህ ነው የዛሬው መልእክቴ። ውድ ቤተሰቦቼ፣ የለምለም አድናቂዎች፣ ይሄ ነገር እኔ እውነት አለው ብዬ አላስብም። እውነት ካለው ደግሞ ለምለም ወጥታ እንደምትናገርበትና ስሟን እንደምትመልሰው ተስፋ አደርጋለሁ። ምክንያቱም ይሄ ስሟ እየጠፋ ስለሆነ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮውን like ማድረግ አትርሱ። የምትከታተሉ በሙሉ እጅጉን እጅጉን አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። በዚሁ እሰናበታችኋለሁ። መልካም ምሽት። Bye bye።